አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ የቆሮንቶስን መልእክት እየተማርን እየተመለከትን ያለን ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክ ስሙ ብሩክና ምስጉን ይሁን። እንግዲህ ዛሬ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 1 ጀምሮ ያለውን ነው የምናየው። መንፈስ ቅዱስ ሆይ እኔንም ልጆችንም አስተምር። ነገር ግን ዳግመኛ በሐዘን ወደ እናንተ እንዳልመጣ ስለ እኔ ቆረጥኩ። እኔስ ባሳዝናችሁ እንግዲያውስ በእኔ ምክንያት ከሚያዝን በቀር ደስ የሚያሰኘኝ ማን ነው ይላል። እንግዲህ ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን ሁኔታዎች ማዘኑን በዚህም ሐዘን የተሞላ መልእክት መጻፉን ያሳያል። ይህ መልእክት የት አለ የሚሉ ሰዎች አሉ። ቅዱስ ጳውሎስ በመጀመሪያው ጉዞ አይደለም ይሄ ስሜት የተሰማው። መጀመሪያው ጉዞ ቤተክርስቲያኒቷን መስርቷል። ወንጌል ሰብኳቸው ተጠምቀው አምነው ሁሉ ክርስቲያኖች በዝተው ቤተክርስቲያን ተመስርቶ ነው የመጣው። በኋላ ግን በመሰረታት ቤተክርስቲያን ውስጥ እንዝላልነት፣ ድክመት፣ ስንፍና ስላገኘ ያንን የሚወቅስ መልእክት በመጀመሪያ መልእክት ልኮላቸዋል። ያው የመጀመሪያው የሐዋርያ ጳውሎስ መልእክት ነው። ግን ምንድነው የመጽሐፍ ቅዱስ ሊቃውንት ሐዘን የተሞላበት መጽሐፍ መጥቻለሁ ብሎ ሲላቸው የመጣው የመጀመሪያው ሳይሆን በሁለተኛ መንገድ ሁለተኛ ላይ ወደ እነሱ ሄዶ ሊጎበኛቸው እንዳሰበና ነገር ግን ደግሞ በመጽሐፍ በኩል ወይም መልእክት እንደላከላቸው ደብዳቤ እንደላከላቸው ነው የሚያሳየው። ይሄ ሐዘን የተሞላ ደብዳቤ ጠፍቷል የሚሉ አሉ። የቆሮንቶስ መልእክት 3 መልእክት ነበረ። ሁለተኛው መልእክቱ ጠፍቷል ብለው የሚያምኑ አሉ። ምክንያቱም በሐዘን የተሞላ በእነሱ ስንፍናና ድክመት ምክንያት የጳውሎስ ሐዘን ስሜት የታየበት መልእክት ጠፍቷል ብለው የሚያስቡ አሉ። አይ የለም አልጠፋም። ሁለተኛ ቆሮንቶስ አሁን የምናጠና መጽሐፍ ከምዕራፍ 10 ጀምሮ እስከ ፍጻሜ ያለው ነው። ምክንያቱም ይሄ መልእክት ሲጠና የሐዘን ድባብ ያለበት መልእክት ነው ብለውም ደግሞ እንደዚሁ የሚያስተምሩ አሉ። ያው ጥንታዊ መጽሐፍ ስለሆነ የቅዱስ ጳውሎስ ደብዳቤ እነዚህ ግምቶች፣ መላምቶች መጽሐፍ ቅዱስ ሲተረጎም ግምቶችና መላምቶችም አብረው ይታያሉ። ብቻ በዚህ ሁኔታ መልእክት እንደላከላቸው ነው የሚያሳየው። እንግዲህ ደስታ የሁላችሁ ደስታ ነው ብዬ በሁላችሁ ታምኛለሁ። ሳዝን ታዝናላችሁ፣ እኔ ሳዝን እናንተ አብራችሁኝ ስታዝኑ ስመለከት ደስ ይለኛል። ምክንያቱም እሱ በእነሱ መካከል ተገኝቶ ያዘነው በክርስትና ውስጥ የላሸቀ ሞራል፣ የተበላሸ ስነ ምግባር ተገኝቶባቸው ስለነበረ ነው። አንዳንድ ሰዎች የኃጢአት ልምምድ፣ የዝሙት ልምምድን ይዘው መጥተው አንዳንድ ሰዎች የጌታችን ስጋና ደም ቅዱስ ቁርባን ሲያቃልሉ ሲመለከት፣ ሌሎች ደግሞ ሐዋርያ አይደለም የሚሉ ነበሩ መካከላቸው ጳውሎስ ላይ የሚያሳምጹ። እነዚህ ሁሉ ተደምረው ቅዱስ ጳውሎስ እንዲያዝን ያደረገው ነበር። እንግዲህ ይሄ ሐዘን የእሱ ሐዘን የሚሰማቸው በእውነትም ጳውሎስ ደስ እንደሚለው በእነሱ ስሜታቸው አንድ አይነት ስለሆነ ደስ እንደሚለው ደግሞም ደስ ሲለውም አብረው እንደሚደሰቱ የሁላቸው ደስታ እንደሆነ ይናገራል። በብዙ መከራ ከልብ ጭንቀት በብዙ እንባ ጽፌላችሁ ነበርና። እንግዲህ የላከው መልእክት ብዙ መከራ ከፍሎበታል ማለት ያን መልእክት ለመጻፍ የደከመው ድካም እንዳለ ያሳያል። ደግሞ በልብ ጭንቀት በብዙም እንባ በቃ ምን ብዬ ልጻፍላቸው ብሎ ቃል ሲመርጥ ያስተማራቸው ልጆቹ ናቸው፣ ይሳሳላቸዋል፣ እንዳይከፋቸውም ያስባል፣ ደግሞ ዝም እንዳይላቸውም ያስባል። ይሄ ጭንቀቱ ይሄንን የሚያሳየው በብዙ ጭንቀት ጽፌላችሁ ነበር ይላል። እንደገና ደግሞ እያለቀሰም ለክርስቶስ ፍቅር፣ ለመንፈስ ቅዱስ ቅድስና፣ እንዲሁም ደግሞ በእነሱ ሕይወት ውስጥ ስለደረሰው ውድቀት እነዚህን እያሰበ እየቀናም እየወደዳቸውም ለእግዚአብሔር እየቀናም በሁለት ስሜት ውስጥ ሆኖ እየጻፈ እያነባ የጻፈላቸው መልእክት እንደሆነ ነው የሚያሳየው። ይህ እናንተን አብዝቼ የምወድበት ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም። በዚህ ልክ ሆኖ መጽሐፉ ለእነሱ ጽኑ ፍቅር እንዳለው ነው የሚያሳየው እንጂ እነሱ እንዲያዝኑ እንዲሳቀቁ ፈልጎ እንዳልሆነ ያሳያል። ቁጥር 5 ላይ ነገር ግን ማንም አሳዝኖ ቢሆን እንዳልከብድባችሁ በክፍል ሁላችሁን እንጂ እኔን ያሳዘነ አይደለም። በመካከላቸው እንግዲህ ያሳዘናቸው ሰው አለ። ቀጥታ ጉዳዩ በእነሱ መካከል በመፈጸሙ ምክንያት ያዘኑት እነሱ ናቸው። ስለዚህ ጉዳዩ የዛ ሰው ጉዳይ የጳውሎስ ጉዳይ ሳይሆን የእነሱም ጉዳይ ነው። ስህተት የሰራ ሰው እንደነበረ ነው ብትመለከቱት።
እንደዚህ ላለ ሰው ይህን ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና እንደዚህ ያለው ከልክ በሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለትና ማጽናት ይገባችኋል። እንግዲህ ቀጥተውታል። በጉባኤያቸው በራሳቸው ቀኖና በራሳቸው የጉባኤ ውሳኔ ግን ተስፋ ቆርጦ ደግሞ ጭራሹን ወደ ዓለም እንዳይመለስ እንዳይጠፋ ለነፍሱ ደግሞ ሲራራ ታዩታላችሁ። እንግዲህ መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል የሚለውን ስብከት የሚሰብክ ሐዋርያ ጳውሎስ መልካም እረኛ ነው። ክርስቶስ ለነፍሱ ነፍሱ ስለ በጎቹ እንደሰጠ እሱ ደግሞ ለዚህ ላጠፋ ሰው ይጨነቃል። በቤተ ክርስቲያናት የሚኖሩ አባቶች እንደዚህ አይነት ስሜት ይታይባቸዋል። የጠፉ ሰዎችን ለመፈለግ የሚተጉ የሚፈልጉ እንደ አቅማቸው የሚታትሩ አሉ። በዛው ልክ ደግሞ የእረኝነት ጸጋ ያልተሰጣቸው ዝም ብለው ተሳታፊዎች ደግሞ በጣም አብዝተው የሚጨክኑ በጠፉ ሰዎች ላይ የሚጨክኑ ሰዎች አሉ። እንግዲህ እንደዚህ አይነት ነገር ጳውሎስ ውስጥ ታያላችሁ። እና ይቅር በሉት የበለጠ በሚበልጥ ሐዘን ተውጦ እንዳይጠፋ ነው የሚላቸው። ሁሌም ቢሆን ያኮረፍነውም ሰው በራሳችን መንገድ የቀጣነው ሰው እድሜ ልኩን ግን ተቀጭ መሆን የለበትም። ርኅራኄ ያስፈልጋል። አንዳንዴ የምንቀጣውንም ሰው በደንብ አይተን መሆን አለበት። የምናኮርፈውንም ሰው በስማ በለው የምናኮርፈው፣ በአሉታ የምናኮርፈዋል ሳናጣራ ወይም ደግሞ በሌላ ቅጣት ከማህበራችን ከማዕከላችን የምናስወግደው አለ። በደንብ ግን ማየት አለብን። በተለይ በአሁኑ ዘመን ለፍትህ ቦታ አንሰጥም። ለሃይማኖት ነው ቦታ የምንሰጠው። ለፍትህ ቦታ አንሰጥም። ለፍቅር ቦታ አንሰጥም። ግን ጳውሎስ ለፍቅርም ቦታ ይሰጣል፣ ለፍትህም ቦታ ይሰጣል። ተቀጥቷል ሰውየው፣ ግን ደግሞ ፍቅሩ እንዳይጠፋ ደግሞ ያስብለታል። ለፍቅርም ቦታ መስጠት እንደሚገባ ይሄ መልእክት በደንብ ያሳየናል። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ ለምናችኋለሁ። ስለዚህ ደግሞ ጽፌ ነበርና። እንግዲህ ጳውሎስ ፍቅር እጅግ እንደሚያስፈልግ በመጀመሪያ መልእክቱ ምዕራፍ 13 ላይ ጽፎላቸዋል። ፍቅር ከሁሉ እንደሚበልጥ ከእምነትም ከተስፋም እንደሚበልጥ እና ፍቅርን ስጡት ነው የሚለው። ሰውን ከጥፋቱ የምንመልሰው ፍቅር በመስጠት ብቻ ነው፣ በመውደድ ነው። የእናቴ ልጅ ነው፣ ወንድሜ እህቴ ነው በማለት ነው የምንመልሰው እና የራሳችን አድርገን በማየት ነው የምንመልሰው። የትም በየትኛው መንገድ ቢሆን እንደዚህ አይነት ልምምድ ስላልተለማመድን ነው እውነት የማይመስለን እንጂ የፍቅር ልምምድ በጣም ትልቅ ትርፍ አለው። ይህን አስቀድሞ ጳውሎስም በመጽሐፍ ጽፎ አስቀምጧል። ይህንን እየጠቀሰላቸው ነው። አስቀድሜ ጽፌላችሁ ነበር፣ በሁሉ የምትታዘዙ እንደሆናችሁ የእናንተ መፈተን አውቅ ዘንድ ሐሳቤ ነበረ። ያው ታዛዦች ናቸው፣ ጳውሎስ የሚላቸውን የሚሰሙ ናቸው ቆሮንቶሳውያን። ነገር ግን ደግሞ ይፈተናሉ። የሚታዘዙ ሰዎች ይፈተናሉ። በሁሉ የሚታዘዙ እሺ የሚሉ ሰዎች ይፈተናሉ። ስሜታቸው ይፈትናቸዋል። ንዴታቸው፣ ቁጣቸው በራሱ ፈተና ነው። እንደገና ሰው የሚያጠፋ መካከላቸው ሲገኝ እሱም ፈተና ነው። ያው ይሄን ሁሉ ነገር ሰይጣን የሚፈትናቸው ፈተና አለ። ይሄን ሁሉ ፈተና ችለው ግን ይቅር ማለት እንደሚገባቸው ነው የሚያሳያቸው። እናንተ ግን ይቅር የምትሉትን እኔ ደግሞ ይቅር እላለሁ። እኔም ይቅር ካልኩ ይቅር ያልኩትን ስለ እናንተ በክርስቶስ ፊት ይቅር ብየዋለሁ። እናንተ ይቅር ካላችሁት እኔም ይቅር ብየዋለሁ። ያምንባቸዋል ማለት ነው። በውሳኔያቸው ያምናል። ምክንያቱም እሱ የነሱ ትልቁ ጳጳሳቸው ነው፣ ዋናው እረኛቸው መጋቢያቸው ነው። እና እሱ እነሱ በሚወስኑት ውሳኔ ጣልቃ አይገባም። ይቅር የሚሉትን ይቅር ይላል። ግን ይቅር እንዲሉ ደግሞ ያነሳሳቸዋል። አለቃቸው ወይም በመንፈሳዊ መሪያቸው አባታቸው ቢሆንም እነሱ ያኮረፉትን አያኮርፍም። በመካከል ይገባል። አያችሁ፣ ሰውየው ተስፋ ቆርጦ እንዳያዝን ይመክራል፣ ይቅር እንዲሉት። ከዛ ደግሞ ይቅር ካሉት ደግሞ ይቀበላል። እሱን ደግሞ ወስዶ እግዚአብሔር ክርስቶስ ኢየሱስ ይቅር እንዲለው በጌታ ፊት ያመጣዋል። ያው ጳውሎስ ካህን ስለሆነ እሱ ይቅር ያለውን ጌታ ይቅር ይላል፣ እሱ ያሰረውን ያስራል። ስለዚህ ይቅር ያልኩትን ደግሞ በክርስቶስ ፊት ይቅር ብየዋለሁ። በሰይጣን እንዳንታለል የእርሱን ሀሳብ አንስተውምና። አሁን ልክ በዚህ በቁጣችን ውስጥ ሰይጣን ይገባል፣ በንዴታችን ውስጥ ሰይጣን ይገባል እና ጠላት ያደርገናል። እርስ በርሳችን ወዳጆች ሆነን እንኳን ሳይቀር አንድ ሰው ጥፋተኛ ሆኖ ሲገኝና ያን ነገር ስናከርበት ምን እየሆነ ይመጣል? ወደ ጠላትነት ይቀየራል። ወዳጅ ያደረግነው ቤተሰብ ያደረግነው ሰው ሳናውቀው ከወራት ከዓመታት በኋላ ጠላት ወደ መሆን ተቀይሮ ይገኛል። ለምንድን ነው ይሄ የሚሆን? የሰይጣን ሀሳብ ስለሚገባ ነው። በውስጥ ሰይጣን ሀሳቡ ልሰተው አይገባም ነው የሚለውና ለዚህ ነው ይቅርታ የሰይጣንን ሀሳብ መምቻ ነው። ፍቅር የሰይጣንን ሀሳብ መምቻ ነው። ፍትህ የሰይጣንን ሀሳብ መምቻ ነው። ሰው በፍቅርና በፍትህ በይቅርታ ችግሮቹን ሲፈታ ሰይጣን ሀሳቡን ትመቱታላችሁ። ሌላው ቀርቶ ትዳር ላይ አሁን ጭቅጭቅ ሲፈጠር ትዳርን ቶሎ ሳያሳድሩ ጭቅጭቁን መፍታት ሰይጣን ሀሳቡን መምቻ ነው። 3 4 ቀናት 4 3 ሳምንታት 3-4 ወራት እየተኮራረፍን ቤቱን የእሳት ቤት የነበልባል ቤት ማድረግ የለብን። ሰይጣን ሀሳቡን ያስተላልፍበታል። ሰው ሲኮራረፍ በውስጡ በጣም ብዙ ሀሳብ ይጨምራል፣ በልቡ ውስጥ ማለት ነው። ያ ነገር እየጨመረ እየጨመረ እንዲህ ልታደርግ ፈልጋ ነው፣ እንዲህ ላደርግ ፈልጎ ነው እያለ እያያያዘ ክፉ እየነገሰ ይመጣል። መነጋገር ይቅር መባባልን የመሰለ ነገር የለም። ጳውሎስ ይህንን ነው የሚመክረው። ሰይጣን ሀሳቡ እንዳይመቸው ይቅር በማለትና በፍቅር ልንመታው እንደሚገባ ያሳያል። ስለ ክርስቶስ ወንጌል ወደ ጢሮአዳ በመጣው ጊዜ ለጌታ ስራ በር ምንም ቢከፈትልኝ ቲቶ ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም። ነገር ግን ከእነርሱ ተሰናብቼ ወደ መቄዶንያ መጣሁ። እንግዲህ የቆሮንቶስ ቤተክርስቲያንን ጉዳይ እንዲያስረዳ ከቲቶ ጋር ለመገናኘት ፈልጎ ወደ ኤጂያን ባህር ጠረፍ ወደምትገኘው ደሴት ወደ ጢሮአዳ መጥቷል። በቱርክ አካባቢ የምትገኝ ደሴት ነች። ወደዚያ የመጣው ቲቶን ለማግኘት ቲቶን አላገኘውም። ከዛ ደግሞ እሱ ያው ስላላገኘው ወደ መቄዶንያ እነዚህ ደግ ሰዎች ወዳሉበት እርዳታ ለክርስቲያኖች እርዳታ ወደሚሰበስቡ ቅዱሳን ወዳሉበት ከተማ መሄዱን ያሳያል። እንግዲህ ምን ያህል ጉጉ እንደነበረ የቆሮንቶስ ቤተክርስቲያን ሰዎች ለማግኘት ወሬያቸውን ለመስማት እንደጓጓ እንደሳሳ ያሳያል። እንግዲህ ይሄን ያህል ካልን የኛውን ሁለተኛ ቆሮንቶስ ምዕራፍ 2 መጨረሻው ምዕራፍ ሰፋ ያለ ሀሳብ ስላለው በሚቀጥለው ክፍል እንማረዋለን። ጸጋው ይደግፈን፣ ከክፉ ይጠብቃችሁ። ጸጋውን ምሕረቱን ያገነነልን የአባቶቻችን አምላክ የጳውሎስ አምላክ ስሙ ብሩክ ምስጉን ይሁን። ቀሲስ አሸናፊ ገብረማርያም ነኝ።